ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? ይህ ከብሩድ ማይንድ ቻናል የሚቀርብላችሁ የስድስተኛ ክፍል የአካባቢ ሳይንስ ትምህርት ተከታታይ ትምህርት ነው። የዛሬ ትምህርት ርዕሳችን የሚሆነው የተፈጥሮ እጽዋት ይሆናል። በዚህኛው ትምህርት ስር የተፈጥሮ እጽዋት ማለት ምን ማለት ነው፣ የተፈጥሮ እጽዋት አይነቶችና ባህሪያቸው በዝርዝር እናያለን። ትምህርቱም እስከ መጨረሻ በጥሞና እንድትከታተሉ በአክብሮት ጋብዛችኋለን። የተፈጥሮ እጽዋት። የተፈጥሮ እጽዋት ማለት ያለ ሰው ልጅ እንክብካቤ በራሳቸው በተፈጥሮ አካባቢ በቅለው የሚገኙ እጽዋቶች ናቸው። የተፈጥሮ እጽዋቶች የተለያዩ የአፈር አይነቶች፣ ተስማሚ የአየር ንብረትና ከፍታ ባለበት አካባቢ ይገኛሉ። ይህ ማለት የተፈጥሮ እጽዋት በተለያየ የአፈር አይነት ላይ ይገኛሉ ሲባል ሁሉም የእጽዋት አይነቶች በተመሳሳይ የአፈር አይነት ባለበት አካባቢ አይገኙም ማለት ነው። ሌላው ደግሞ የተፈጥሮ እጽዋት በተስማሚ የአየር ንብረት ላይ ይገኛሉ ሲባል ለምሳሌ ብዙ ዝናብ ያለበት አካባቢና ተስማሚ የሙቀት መጠን ያለበት አካባቢ የእጽዋት ስርጭቱ ከፍተኛ ሲሆን፣ የሙቀት መጠኑ በጣም ከፍተኛ የሆነና የዝናብ ስርጭቱ የሚቀንስ ቦታ ደግሞ የእጽዋት ስርጭቱ ይቀንሳል ማለት ነው። ከፍታ ባለበት አካባቢ ስለን በጣም ከፍታ ያላቸው ቦታዎች እና በጣም ዝቅተኛ የሆኑ ቦታዎች የእጽዋት ስርጭቱ ይቀንሳል። ነገር ግን መካከለኛ ቦታዎች ደግሞ ወይም አምባ ምድሮች ለእጽዋት ስርጭት ተስማሚ ቦታ ይሆናል ማለት ነው። በዚህም የተነሳ የእጽዋቱ አይነት በአየር ንብረትና በከፍታው መለያየት ምክንያት ይለያያሉ ማለት ነው። አንድ አካባቢ ጥቅጥቅ ያለ የእጽዋት አበቃቀልና ስርጭት ሊኖረው የሚችለው በአካባቢው ላይ ለም አፈር፣ ከፍተኛ የዝናብ ስርጭትና መካከለኛ ከፍታ ሲኖረው ነው። የምስራቅ አፍሪካ ዋና ዋና እጽዋቶች በስድስት ምድብ ይከፈላሉ። እነሱም ቅጠለ ሰፋፊ ዛፎች ደን፣ ቅጠላቸው የሚያራግፉ ዛፎች ደን፣ የዝግባ ዛፎች ደን፣ የውርጭ አካባቢ ዛፎች ደን፣ የሳር ምድር ደንና ሞቃታማ በረሃማ እጽዋት ናቸው። ቅጠለ ሰፋፊ ደን። ቅጠለ ሰፋፊ ዛፎች ደን ቅጠላቸው ሰፊና ለምለም አረንጓዴ ቅጠሎች አሉት። የሚበቅሉትም ከፍተኛ የዝናብ መጠን በሚገኝበት አካባቢ ነው። የሚበቅሉበት ከፍታ ከ1500 እስከ 1800 ሜትር ይሆናል። ረጃጅም ዛፎች ናቸው። ለምሳሌ ዋንዛ፣ ጥቁር እንጨት፣ ወይራ፣ ቀረሮና ዶቅማ ናቸው። ቅጠላቸው የሚያራግፉ ዛፎች ደን። እነኚህ ዛፎች የሚገኙት በሞቃታማ የአየር ንብረት አካባቢ ነው። የእነዚህ አካባቢ ዛፎች ደን ውሃ በትነት እንዳይወጣ በበጋ ወራት ቅጠላቸው ያራግፋሉ። ለምሳሌ ሾላ፣ ዋርካና ዋንዛን መመልከት እንችላለን። የዝግባ ዛፎች ደን። የዝግባ ዛፎች ደን የሚበቅሉት በመካከለኛ ሙቀት የአየር ንብረት አካባቢ ነው። እነዚህ አካባቢ የሚገኘው ዋናው ዛፍ ዝግባ ነው። የውርጭ አካባቢ ዛፎች ደን። የውርጭ አካባቢ ዛፎች ደን የባህር ጠለል ከፍታው ከ2000 ሜትር በላይ የሆኑ አካባቢዎች ይበቅላል። በዚህ አካባቢ በብዛት የሚገኘው ጥድ ነው። የሳር ምድር ደን። የሳር ምድር ደን በጥንት ዘመን በመካከለኛ ደን ተሸፍኖ በነበሩ አካባቢዎች ይገኛል። በሳር ምድር ደን አጫጭር ዛፎች እና ረጃጅም ሳሮች አልፎ አልፎ የሚታዩበት አካባቢ ነው። የሳር ምድር እጽዋት በተራሮች አካባቢና ጫፍ ላይ ይገኛል። የሞቃታ በረሃ እጽዋት። የሞቃታ በረሃ እጽዋት የበረሃ የአየር ንብረትና በበረሃ ነክ አካባቢዎች ውስጥ ይገኛሉ። አካባቢው የሚበቅሉ እጽዋት በቂ የዝናብ መጠን አያገኙም። የበረሃ እጽዋት አጫጭር እሾሃማ ዛፎችና ሳሮች ናቸው። ለምሳሌ ቁልቋል፣ ግራር እንደ ዋነኛ ምሳሌ ልንወስዳቸው እንችላለን።
ለደን ሀብት መመናመን ምክንያቶች፣ አንደኛ፣ ፈጣን የህዝብ ቁጥር መጨመር። ፈጣን የህዝብ ቁጥር በሚጨምርበት ጊዜ አካባቢው ላይ ለእርሻና ለእንስሳት እርባታ ብዙ መሬት ስለሚፈለግ እጽዋቶች ደግሞ ይጨፈጨፋሉ ማለት ነው። ስለዚህ አካባቢው ደግሞ ሊራቆት ወይም እጽዋት አልባ ሊሆን ይችላል ማለት ነው። ሁለተኛ፣ ለቤት ግንባታና የማገዶ ፍላጎት መጨመር። የህዝብ ቁጥር በሚጨምርበት ጊዜ ለቤት ግንባታ የማገዶ እንጨት ፍለጋና ሌሎችም ቁሳቁሶች ደግሞ ፍላጎት ይጨምራል። ስለዚህ የደን ሀብት ደግሞ ይመናመናል ማለት ነው። ሶስተኛ፣ የከተማ መስፋፋት። የህዝብ ቁጥር በሚጨምርበት ጊዜ የማገዶ እንጨት ፍለጋ፣ ለቤት ግንባታና ለተለያዩ ቁሳቁሶች አሁንም ፍላጎቱ ስለሚጨምር የሰው ልጆች ፍላጎታቸው ለማግኘት ደግሞ ወደ ደን ይሄዳሉ ማለት ነው። በዚህም የተነሳም የደን ሀብት መመናመን ይከተላል ማለት ነው። አራተኛ፣ የዘመናዊ እርሻ መስፋፋት። ዘመናዊ እርሻ በባህሪው ሰፊ ቦታ ስለሚያስፈልገው ብዙ የእርሻ ቦታ ለማግኘት ሲባል ደኖች ይጨፈጨፋሉ። ስለዚህ የዘመናዊ እርሻ መስፋፋት አንዱ የደን መመናመን ምክንያት ይሆናል ማለት ነው። የመጨረሻውና አምስተኛ፣ የደን ቃጠሎ። የደን መቃጠል በተፈጥሯዊ ወይም ደግሞ በሰው ሰራሽ መንገዶች ሊከሰት ይችላል። በሰው ሰራሽ ስንል ሰዎች ደን ሲያቃጥሉ ማለት ነው። በተፈጥሮ በምንል ጊዜ ደግሞ ለምሳሌ በጣም ሞቃታ በሆነ ጊዜና በበጋ ጊዜ አንዱ ትልቅ እንጨት በሌላኛው እንጨት በሚወድቅበት ጊዜ ወይም አንድ ትልቅ ድንጋይ በሌላኛው ድንጋይ በሚወድቅበት ጊዜ እሳት ሊከሰት ይችላል። የደን ሀብት መመናመን በተለያዩ ዘዴዎች ልንከላከል እንችላለን። ለምሳሌ አማራጭ የኃይል ጉልበት መጠቀም። አማራጭ የኃይል ጉልበት ስንል ለምሳሌ ያክል ከውሃ፣ ከነፋስና ከፀሐይ የምናገኛቸው ጉልበቶች መጠቀም። የዛሬ ትምህርታችን በዚህ አብቅቷል። በቀጣይ በምዕራፍ 4 ትምህርት እስከምንገናኝ ድረስ መልካም ሁሉ ለእናንተ እንዲሆን እንመኛለን። መልካም የጥናት፣ መልካም የትምህርት ጊዜ ይሆንላችሁ።